በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የመንፈስ ቅዱስ ልጆቻችን፣ በዓለም ዙሪያ ሆናችሁ የእግዚአብሔርን ምሕረትና ቸርነት የምትጠባበቁ፣ የእግዚአብሔር ምሕረትና ቸርነት በላያችሁ ላይ ያደረችባችሁ፣ የእግዚአብሔር ምሕረትና ቸርነት ያልተለያችሁ፣ የድንግል ማርያም አማላጅነት የቅዱሳን በረከት ረድኤት ከሁላችሁ ጋር ይሁን። የእግዚአብሔር ማደሪያ ወይም የታነጸች ቤተ መቅደስ፣ በዚህ ርዕስ እግዚአብሔር መንፈስ ቅዱስ ይመክረናል። የእግዚአብሔር ማደሪያ ወይም የታነጸች ቤተ መቅደስ ማለት ምንድን ነው ስንል፣ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 77 ቁጥር 69 ላይ የጻፈውን ኃይለ ቃል መነሻ በማድረግ የእግዚአብሔር ማደሪያ ወይም የታነጸች ቤተ መቅደስ በሚል ርዕስ እግዚአብሔር ያስተምረናል። ደብረ ጽዮን ዘአፍቀረ ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም ይላል ነቢየ እግዚአብሔር ቅዱስ ዳዊት። ደብረ ጽዮን ዘአፍቀረ ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም በማለት ይናገራል ሊቁ። ምንድን ነው? ወደ ትርጓሜው ስንመጣ የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሰራ ነው የሚለው። ለዘላለምም በምድር ውስጥ መሰረታት ይላል። የእግዚአብሔር ማደሪያ የታነጸች ቤተ መቅደስ ብለን ስንነሳ ቤተ መቅደስ ማለት የታነጸች፣ እግዚአብሔር ያነጻት፣ እግዚአብሔር የሰራት የእግዚአብሔር ማደሪያ ማለት ሲሆን ቅዱስ አምላክ ክብሩን ስለሚገልጽበት፣ ስሙ ስለሚቀደስበት፣ እርሱ የሚያድርበት፣ አምላክ የቀደሰበት፣ አምላክ የተቀደሰበት፣ ሰዎች የሚቀደሱበት፣ በውስጡም የሚያመልኩት ክርስቲያኖች በሙሉ በክርስቶስ ደም የተቀደሱ ቅዱሳን ምዕመናን ስለሚሆኑ ቤተ መቅደስ በመባል ይታወቃል። በመጽሐፍ ቅዱስ ውስጥም እግዚአብሔር የሚያድርባቸው ክብሩ የሚገለጽባቸው ሁሉ ቤተ መቅደስ፣ ቤተ እግዚአብሔር በመባል ይታወቃሉ። በመጽሐፍ ቅዱስ ውስጥ ወይም ደግሞ በመጽሐፍ ቅዱስ አስተምህሮ እንደ እግዚአብሔር ቃል የእግዚአብሔር ማደሪያ የሚለው ሐሳብ በአራት አበይት ክፍሎች ተከፍሎ እናገኘዋለን። አራቱንም አበይት ክፍሎች አጠር አጠር በማድረግ እናያለን። የመጀመሪያው የእግዚአብሔር ማደሪያ የሚባሉት ክፍሎች ማን ናቸው ስንል ሰማይና ምድር ነው። እግዚአብሔር ምልአተ መለኮቱ የማይወሰን፣ ምድርና መላዋ የማትወስነው፣ ሕያው ውቅያኖሱ የማይችለው ምሉ ስፉህ አምላክ ስለሆነ ሰማይ፣ ምድር፣ ሕያው ውቅያኖስ የእግዚአብሔር ማደሪያ ተብለው ተጠቅሰዋል። ስሙ መድኃኒት የሚል ትርጉም ያለው ኢሳይያስ በትንቢቱ ሲናገር እንዲህ በማለት ተናግሯል። ሰማይኒ መንበርየ ወምድርኒ መከየደ እገርየ፣ አይኑ ቤተ ተሐንጹ ሊተ ለስምየ። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለስሜ የሚሆን ምን አይነት ቤት ትሰሩልኛላችሁ ብሏቸዋል። ኢሳይያስ በመንፈስ ተቃኝቶ ይህን ቃል ለነ ጴጥሮስ ለነ ሙሴ በደብረ ታቦር የተናገረውን ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ኢሳይያስ ቀድሞ በትንቢቱ ግን ተናግሮታል። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 እስከ 12 ስናነብ ክቡር ዳዊትም እንዲህ በማለት ተናግሯል። አይቴ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ከመንፈስህ፣ ከእግዚአብሔር መንፈስ፣ ከአንተ መንፈስ ከወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ አንተ በዚያ አለህ በማለት በመዝሙር 138 ቁጥር 7 እስከ 9 ላይ ነግሮናል። ማንም ሰው ከእግዚአብሔር ሊሰወር ከእግዚአብሔር ሊደበቅ አይችልም። ኃጢአታችን ሁሉ በክርስቶስ ፊት ግልጽ ሆኖ የታየ ነው። መልካም ስራችን ሁሉ በክርስቶስ ፊት ግልጽ ሆኖ የሚታይ ነው። ለሰዎች ኃጢአታችንም መልካም ስራችንም የተሰወረ ሊሆን ይችላል። ምናልባት ክፉ ስራችንን የሚያውቁብን ውስን ሰዎች ሊሆኑ ይችላሉ። መልካም ስራችንንም ሊያውቁልን የሚችሉ ውስን ሰዎች ሊሆኑ ይችላሉ። እግዚአብሔር ግን ሁሉ ነገር በፊቱ ለእኛ ለእርሱ ግልጽ ነው። ስለዚህ ከእግዚአብሔር አንድም መጥፎ ስራ ሊሰወር፣ አንድም መልካም ስራ ሊሰወር አይችልም። ስለዚህ እግዚአብሔርና እኛ ግልጽና ግልጽ እየተነጋገርን መጓጓዝ ያስፈልገናል ማለት ነው። መኖር ያስፈልገናል ማለት ነው። ሌላው የእንባ ሰው ተብሎ የሚታወቀው ኤርምያስ ነው። ኤርምያስም በእግዚአብሔር መንፈስ ተቃይቶ ሰማይና ምድርንስ የሞላሁ እኔ አይደለሁምን ይላል እግዚአብሔር በማለት ነቢየ እግዚአብሔር ኤርምያስም ሰማይና ምድር የእግዚአብሔር ሀገሮች መሆናቸው በሰማይና ምድር የመላ መሆኑን ኤርምያስም ነግሮናል። ስለዚህ በትንቢተ ኤርምያስ ምዕራፍ 23 ቁጥር 24 ላይም ይህን ኃይለ ቃል እናገኛለን። ሌላው ነዕማታዊው ሶፋርም የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልታወቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባሕርም ይልቅ ይሰፋል በማለት ተናግሯል። ስለዚህ እግዚአብሔር በሁሉ ያለና በሁሉ የሚሆን የሚኖር ምሉ ነው። ሰማይና ምድር የእግዚአብሔር ዙፋኖች ናቸው፣ መኖሪያዎች ናቸው። ሰሎሞንም በቤተ መቅደስ የማይወሰን መሆኑን ስፉህ መሆኑን ሲገልጽ እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም፣ ይልቁንስ አለ እኔ የሰራሁት ቤት እንዴት ያንስህ ነው ያለ ሰሎሞን። እኛ የምንሰራው ቤት ለእግዚአብሔር እንዴት ያንስህ? ተመልከቱ። እርሱ በሁሉ ያለ ነው። እኛ እንድንባረክበት ነው። እኛ እንድንቀደስበት ነው ቤተ መቅደስ የምንሰራው። እኛ ልጆቻችን እንዲጠመቁበት እንዲቆርቡበት ነው። ንስሐ እንድንገባበት ነው። ስጋውን እንድንበላበት ደሙን እንድንጠጣበት ነው። እንድንባረክበት እንድንቀደስበት ነው። መንፈሳችን እንዲታደስበት ነው። ከእግዚአብሔር ጋር አንድ እንድንሆንበት ነው። የእግዚአብሔር ልጆች ሆነን እንድንጠበቅበት ነው። ምን ቤተ መቅደስ የምንሰራው ለእግዚአብሔር ቤት የሚያስፈልገው ሆኖ ሳይሆን ለእኛ ቤት ስለሚያስፈልገን ነው። ለእግዚአብሔር ክብሩ የሚገለጽበት ቦታ ስለሚያስፈልግ ነው። ይህንንም በአንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ስናነብ እናገኘዋለን። ሌላው መድኃኒታችን ኢየሱስ ክርስቶስም በቅዱስ ወንጌል ሐሳቦቻቸውን የነቢያትን ሐሳቦች ወይ ደግሞ ነቢያት የተናገሩትን ቃላቶች አጽድቆላቸዋል። በማቴዎስ ወንጌል ምዕራፍ 5 ቁጥር 35 ላይ እንደተጻፈልን። ሌላው የተወሰነ ቦታ ነው። የእግዚአብሔር ማደሪያ የሚባለው የተወሰነ ቦታ ነው። ሰማይና ምድርን አይተናል። ሁለተኛው የተወሰነ ቦታ በመባል ይታወቃል። የተወሰነ ቦታ ስንል የተወሰነ ቦታም ስንል የእግዚአብሔር ማደሪያ ወይም ቤት ይባላል። እግዚአብሔር ከቅዱሳኑ ጋር የሚገናኝበት ይቺ በምድር የምትሰራው ምድራዊቷ ማለት ነው። ወይም ደግሞ ምእመናን ቃሉን የሚሰሙበት፣ እንባቸውን በጸሎት በንስሐ የሚያፈሱበት፣ በጉባኤያቸው ተሰባስበው አምላክን በረድኤት የሚያገኙበት የእግዚአብሔር ቤት በመባል ይታወቃል። በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ስታነቡ እንደተጻፈላችሁ ማለት ነው። ሌላው እንግዲህ በአዲስ ኪዳን በብሉይ ኪዳን ስለ የተወሰነ ቦታ ስለ ቤተ ክርስቲያን በሰፊው ተጽፏል። በማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ስታነቡ፣ በሉቃስ ምዕራፍ 24 ቁጥር 53፣ በዮሐንስ 3:1 ላይ ተጽፎላችኋል በሰፊው። ከዚህ በላይ እንግዲህ ያየናቸው ብዙ ጥቅሶች አሉ። የእግዚአብሔር የተወሰነ ቦታ የእግዚአብሔር ቤት እንደሚባል በዚያም ለእግዚአብሔር እንደሚሰገድ የሚያስገነዝቡ የሚያስረዱ ናቸው። በብሉይ ኪዳንም ሆነ በሐዲስ ኪዳን ለአምልኮተ እግዚአብሔር የሚያገለግል ቦታ የተወሰነ ቅዱስ ቦታ እንደሚያስፈልግ ቅዱሳን መጻሕፍቶች አበክረው አስተምረውናል፣ ነግረውናል። ስለዚህ እነ አብርሃም፣ እነ ሙሴ፣ እነ አሮን፣ እነ ዘካርያስም የተወሰነ ቦታ ወይም ደግሞ የተወሰነ ስንል የተከለለች ግቢ ራሱን የቻለ ቤተ መቅደስ ሰርተው እግዚአብሔርን ሲያከብሩ እግዚአብሔርን ሲያመሰግኑ ሰዎችም ከእግዚአብሔር ጋር የሚታረቁበት ድነት የሚያገኙበት መንገድ እንደነበረ በግልጽ ተቀምጦልናል። ሌላው አካለ ክርስቶስ ናት። የእግዚአብሔር ማደሪያው ምንድን ነው? ሌላው ሶስተኛው አካለ ክርስቶስ ነው። አካለ ክርስቶስ ወይም ደግሞ አካለ ክርስቲያን። አካለ ክርስቲያን እኛ ሁላችንን የማን አካሎች ነን? የክርስቲያን አካሎች ነን። ክርስቲያን የማን አካል ነው? የክርስቶስ አካል ነው። ክርስቶስ ተብሎ ክርስቲያን ስላደረገን ማለት ነው። አካለ ክርስቲያንም ስንል የእግዚአብሔር ቤተ መቅደስ በመባል አካለ ክርስቲያን ተብለን የክርስቶስ የእግዚአብሔር ቤተ መቅደስ በመባል እንታወቃለን። አንትሙ ታቦቱ ለክርስቶስ፣ እናንተ የክርስቶስ ማደሪያዎች ናችሁ ተብሎ ስለተጻፈልን፣ ለዚህም መነሻ የሚሆኑን የቅዱስ ጳውሎስ መልእክቶች ለቆሮንቶስ ሰዎች በተላኩት መልእክታት በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ፣ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ፣ የቅዱስ ጳውሎስ መልእክት ለሮሜ ሰዎች በተላከ መልእክቱ ምዕራፍ 8 ቁጥር 9 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ በድጋሚ ተጽፈው ተብራርተው እናገኛቸዋለን። እንግዲህ በእነዚህ ጥቅሶችም የሰዎች ሕይወት የእግዚአብሔር ቤት መሆኑ ተገልጿል። ሁላችን የማን ቤት ነን? የእግዚአብሔር ቤት ነን። የእግዚአብሔር ቤት ምንድን ነው? ቅዱስ ነው። የእግዚአብሔር ቤት ምንድን ነው? ንጽህናና ቅድስናን ገንዘብ ያደረገ ነው። በውስጡ የእግዚአብሔር መንፈስ ያደረበት ነው። ደስታ ያለበት፣ ሰላም ያለበት፣ ፍቅር ያለበት፣ ትሕትና የተሞላበት፣ ሐሴት ያለበት፣ ሐዘን የሌለበት፣ ስቃይ የሌለበት፣ መከራ የሌለበት፣ ኃጢአት የሌለበት፣ መራብ መጠማት የሌለበት፣ መሳቀቅ የሌለበት፣ ችግር የሌለበት በአጠቃላይ ማለት ነው። ስለዚህ ክርስቲያን ማለት በዚህ ሕይወት የሚኖር ነው። ስለ ስጋ የሚጨነቅ ሳይሆን ስለ ነፍሱ የሚጨነቅ፣ ስለ ምድራዊ ሕይወት የሚጨነቅ ሳይሆን ስለ ሰማያዊ ሕይወት የሚጨነቅ፣ ስለ ጸብ የሚጨነቅ ሳይሆን ስለ ትሕትና፣ ስለ ፍቅር የሚጨነቅ እርሱ ነው መሆን ያለበት በውስጣችን። ስለዚህ የእግዚአብሔር ቤት መሆናችንን ማወቅ ያስፈልገናል። እንግዲህ የእግዚአብሔር ቤት ቢፈርስ በሞት በትንሣኤ የሚታደስ፣ ከሞት የሚነሳ፣ ሰው ያልተጠበበበት፣ በኢየሱስ ክርስቶስ ሞትና ትንሣኤ የተደመመ ልዩ ቤት ነው። ማን? የሰው ቤት። ምድራዊ ቤት ሊፈርስ ይችላል። ምድራዊው ቤተ መቅደስ ሊፈርስ ይችላል። የሰው ልጅ ግን አካለ ክርስቲያን የሆነ ሁሉ ቢፈርስ፣ በሞት ቢፈርስ በትንሣኤ የሚታደስ መሆኑን ማወቅ ያስፈልገናል። የሞተ ሁሉ እንደሚነሳ ስለምናምን ማመንም ይገባናል። ከሞት የሚነሳ ሰው ያልተጠበበበት፣ ክርስቶስ የተጠበበበት፣ ማንም ሰው ያልተጠበበበት፣ በኢየሱስ ክርስቶስ ሞትና ትንሣኤ የተረጋገጠ፣ ሰዎች የተደመሙበት፣ እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰውን ያዳነበትና ሰውን የመጨረሻ ትንሣኤ የሰጠበት ምስጢር ድንቅ የሆነበት፣ ከእንጨት ከጭቃ ከድንጋይ ያልተሰራ የእግዚአብሔር ቤተ መቅደስ አካለ ክርስቲያን በመባል ይታወቃል። እኛ ሁላችን አካለ ክርስቲያኖች ነን። በኤፌሶን ምዕራፍ 2 ቁጥር 20፣ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 3 እስከ 6፣ በራእየ ዮሐንስ ምዕራፍ 1 ቁጥር 6 እስከ 7 ላይ ተጽፎልናል በሰፊው። ይህንን መቅደስ ግራኝ ድርቡሽ፣ ሰራዊተ ዱድያኖስ ወይም ደግሞ ሰራዊተ ዲያብሎስ፣ ሳጥናኤል፣ ያደረባቸው ክፉ ሰዎች የሚያፈርሱት አይደለም። ይህንን ቤተ መቅደስ የሚያፈርሰው ኃጣው፣ እኩያት፣ ፍትወታት፣ ርኩሳት ናቸው። ይሄ ማለት ዝሙት፣ ፍቅረ ቢጽ፣ ፍቅረ ነዋይ፣ አምልኮ ጣዖት፣ እነዚህ ይህንን ቤተ መቅደስ ያፈርሱታል። ሰውን የሚያፈርሰው ሰው አይደለም። ሰውን የሚያፈርሰው ኃጢአቱ ነው። በዚህ ምድር ሰዎች ሊገሉን ይችላሉ። የሚያፈርሱት ስጋችንን ነው። የሚያስቀሩት ክርስቶስ የሰጠንን ጊዜያዊ የመኖር ዘመናችንን ነው። ነፍሳችንን ቤተ መቅደሳችንን የሚያፈርሱት፣ ሕይወታችንን የሚያፈርሱት ርኩሳት ኃጢአቶች ናቸው። ኃጣውያት፣ ለዝሙት መገዛት፣ ለዲያብሎስ መገዛት፣ ለኃጢአት ስራ መገዛት ማለት ነው። ለኃጢአት ካልተገዛን እኛ ሕያዋን ነን፣ የማንበሰብስ የማንፈርስ ነን። ግራኝ ቤተ መቅደሱን አፈረሰው፣ ድርቡሽ ቤተ መቅደሱን አፈረሰው፣ ዮዲት ጉዲት ቤተ መቅደሱን አፈረሰችው፣ ዙሮ ታንጿል። ሰዎችን ገላለች። ሰዎች ግን እነሆ በዳግም ምጽአት ከክርስቶስ ጋር ተነስተው በይባቤ የሚኖሩበት ሰዓትና ጊዜ ይመጣል። እያንዳንዳችን የማንፈርስ መሆናችንን ማወቅ ያስፈልጋል። የሚያፈርሰን ግን ምን አለ? ኃጢአት ያፈርሰናል። ፍቅርን ከኛ ማራቅ፣ በፍቅር አለመኖር እኛን ያፈርሰናል። ጣዖትን በማምለክ ለሰይጣን በመስገድ ለሰይጣን መገዛት ማለት ለጥላቻ መገዛት ነው። ለጸብ መገዛት፣ ለመለያየት ለመገዛት፣ በምቀኝነት በተንኮል መኖር ለሰይጣን መገዛት ነው። እነርሱ እኛን ያፈርሱናል። ስለዚህ የእግዚአብሔርን ቤተ መቅደሶች መሆናችን አምነን በንጽህና በቅድስና መኖር ያስፈልገናል። ስለዚህ ሰውን የሚያፈርሰው ሰዎች፣ ክፉ መሪዎች፣ ክፉ ሰዎች ሳይሆን ሰዎችን የሚያፈርሳቸው ኃጢአት ነው። ከኃጢአት እንድንርቅ አምላካችን እግዚአብሔር ሁላችንም ይርዳን። ስለዚህ የሚያፈርሱት በንስሐ ሕይወታችን ሰውን ሊያፈርስ ወይም ደግሞ ሕይወታችንን ሊያፈርሱ የሚችሉትን ነገሮች በንስሐ ውሃ ልናጠፋቸው፣ በንስሐ ሰይፍ ልንገላቸው፣ በንስሐ ውሃ አጥበን ልናስወግዳቸው ያስፈልጋል። በንስሐ ሕይወታችንን ልናከናውን ያስፈልጋል። ያጠፋን የበደልን ማለት ነው። ስለዚህ ክርስቲያኖች፣ የእግዚአብሔር ቤተሰቦች፣ ልጆቻችን በዓለም ዙሪያ ሆናችሁ የእግዚአብሔርን ደጅ የምትጸኑ፣ ምሕረቱንና ቸርነቱን የምትጠባበቁ፣ ኃይልና ሞገስ እንዲሆናችሁ እግዚአብሔርን ተስፋ ያደረጋችሁ ሁላችሁ ሕይወታችንን በኃጢአት አናሳድፈው። ያደረብህንን ያደረብሽን ያደረብንን የእግዚአብሔርን መንፈስ በ40ና በ80 የተሰጠንን በንስሐ ውሃ ታጥበን ያገኘነውን ልጅነት ሳናሳዝን ሳናሳድፈው ተጠንቅቀን እንያዝ፣ እንጠንቀቅ። ለቤዛ ቀን ታትመንበታል። ለድህነት ቀን ታትመ